እንደምታዩት እንግዲህ እዚህ ጋር የምንማረው ኢንተርኔት ነው። ኢንተርኔት አሁን እንግዲህ ሁሉም ሰው መቼም በተለይ አሁን አሜሪካ እየኖርን ስለሆነ ኢንተርኔት ኢንተርኔት ይላል። What does mean by internet? ኢንተርኔት ማለት ምን ማለት ነው የሚለውን የመጀመሪያ define እናደርጋለን። ኢንተርኔት ማለት ምን ማለት ነው የሚለውን define አደርግላችኋለሁ። ወደዚህ ልምጣና sorry፣ ኢንተርኔት ማለት ምን ማለት ነው የሚለውን define አደርግላችኋለሁ። World Wide Web ወይም ደግሞ ስትጽፉ WWW በሉ ይሏችኋል። ምን ማለት ነው WWW? Browser ማለት ምን ማለት ነው? Search engine ማለት ምን ማለት ነው? እንዴት ነው favorite create የምናደርገው? History ያችንን አሁን ለምሳሌ አንዳንድ ቦታ አይታችሁ ከሆነ ሰዎች የሆነ ነገር browse ያደርጉና history ያቸውን clear ሳያደርጉ ይሄዳሉ። ስለዚህ browse ያደረጉት ምን እንደሆነ ይታወቃል። እና ያንን እንዴት ነው clean የምናደርገው? እንዴት ነው የማየው ከዚህ በፊት browse ያደረግኩትን? ለምሳሌ የአዮቢን search አድርጋችሁ ከዛ በኋላ ቤታችሁ ከሄዳችሁ በኋላ በሁለተኛው በሶስተኛው ቀን ኦ የዛሬ 3 ቀን የአዮቢን አይቼው ነበር፣ የት ጋር ነበር ያገኘሁት ብትሉ የት ሄዳችሁ ማግኘት እንደምትችሉ ነግራችኋለሁ ማለት ነው። እንዴት ነው browser ላይ ሄዳችሁ ሌሎች multiple tab ኦችን ከፍታችሁ የምትጠቀሙት የሚለውን explain እያደረኩላችሁ እመጣለሁ ማለት ነው። ስለዚህ ከዚህ በኋላ የምንማረው ኢንተርኔት ነው ማለት ነው። አሁን ለምንድን ነው ኢንተርኔት የምንጠቀመው ለመሆኑ የሚለውን ከማየታችን፣ ኢንተርኔት የሚለውን ከማየታችን በፊት ለምንድን ነው የምንጠቀመው፣ ለምን ተፈጠረ ኢንተርኔት የሚለውን understand ማድረግ አለባችሁ። መጀመሪያ መቼም እንደምታውቁት ልክ እንደ ሰው ማለት ነው፣ ሰው ሲፈጠር አንድ ብቻ ነው ይባላል በእምነት ማለት ነው አይደል? ልክ እንደዛ ሁሉ ኮምፒውተርም ሲፈጠር አንድ ኮምፒውተር ብቻ ነበር የተፈጠረው። ከዛ ሌሎች ሁለተኛ ሶስተኛ ኮምፒውተር እየተፈጠረ መጣ። ስለዚህ ኮምፒውተሮቹ እየበዙ መጡ። በደንብ understand አድርጉ። አንዳንዶቹ ኮምፒውተሮች ውስጥ የሚሰካው ነገር በጣም expensive ነው። አንዳንዶቹ ላይ ደግሞ cheap የሆነ ነገር ነው። ለምሳሌ አሁን በፊት ጊዜ US ምንድነው ስሙ CD drive ወይም ሲዲ ማንበቢያ expensive ነበር በፊት ጊዜ ማለት ነው። Okay፣ ይሄ አንደኛው ኮምፒውተር ሲዲ ማንበቢያ ቢኖረው ለምንድን ነው ሁሉም ኮምፒውተሮች ላይ፣ ይሄ የኔ company ቢሆን ማለት ነው፣ ሁሉም ኮምፒውተሮች ላይ expensive የሆነ ሲዲ ማንበቢያ ለምንድን ነው የምጭነው? Instead of that ለምንድን ነው ይሄንን resource share የማላደርገው ተብሎ መጀመሪያ ላይ ወጣ ማለት ነው። አያችሁት? የመጀመሪያው step ምንድን ነው? Okay፣ አንድን resource ደግሜ ከምገዛው ለምንድን ነው አንደኛው ላይ ሆኖ የማልጠቀመው፣ connect አድርጊያቸው ኮምፒውተሮቹን ተብሎ problem መጣ ማለት ነው። ያንን problem solve ለማድረግ ምን የሚባል ነገር መጣ? Networking የሚባል መጣ ማለት ነው። Networking ማለት ምን ማለት ነው? ኮምፒውተሮችን አንዱን ከአንዱ ጋር ማገናኘት ማለት ነው። ምን ለማድረግ? ፋይላቸውን share ለማድረግ። አያችሁ፣ ፋይል ለምሳሌ አንደኛው ኮምፒውተር ላይ ያለው ፋይል ሌላው ኮምፒውተር ላይ ላይኖር ይችላል። ለምሳሌ እንበልና ይሄ ኮምፒውተር A ነው፣ ይሄ ኮምፒውተር B ነው፣ ይሄ C ነው፣ ይሄ D ነው ብለውና ተመልከቱ፣ በደንብ understand አድርጉ። A ላይ ያለው file B ላይ ከሌለ እንዴት ነው B ላይ ሆኜ ይሄንን A ላይ ያለ ፋይል የምወስደው የሚለው problem ነው networking የሚለውን concept ያመጣው ማለት ነው። አያችሁ። ስለዚህ ይህንን file share ለማድረግ፣ hardware ኡን share ለማድረግ፣ application ኦቹን share ለማድረግ፣ በኔትወርክ ጨዋታ ለመጫወት፣ game ለመጫወት፣ ለምሳሌ አሁን እዚህ ጋር ያለ አንድ A የሚባል ሰው አለ፣ እዚህ ጋር B የሚባል ሰው አለ። እነዚህ ሁለቱ ጨዋታ መጫወት ፈለጉ፣ ይሄና ይሄ ማለት ነው። ስለዚህ እንዴት ነው share አድርገው የሚጫወቱት? Voice over IP የሚባል አለ። ለምሳሌ አሁን እናንተ አሁን በተለይ ሁላችሁም እንደምታውቁት በኮምፒውተራችሁ ስልክ መደወል ይቻላል። ያ voice over IP ወይም ደግሞ VoIP ይባላል። ይህንን እንዴት ነው የምንሰራው ብሎ ሰዎች identify ሲያደርጉ ምን የሚባል solution መጣላቸው? Networking የሚባል መጣ ማለት ነው። Networking ማለት አንዱን ኮምፒውተር ከሌላው ኮምፒውተር ጋር፣ አንደኛውን accessory ከሌላው accessory ጋር ማገናኘት ማለት ነው። ይህንን በደንብ understand ታደርጉ እፈልጋለሁ። Networking ኢንተርኔት የሚለው የመጣው concept ኡ በዛ ነው። የመጀመሪያው ምንድነው የተደረገው? Okay፣ እዚህ ጋር አንድ ኮምፒውተር አለ፣ እዚህ ሁለተኛ ኮምፒውተር አለ፣ እዚህ ጋር ደግሞ ፕሪንተር አለ እንበል። ተመልከቱ። እዚህ ጋር አምስት ኮምፒውተሮች ቢኖሩኝ፣ ተመልከቱ፣ እንዲህ አይነት ኮምፒውተሮች አሉ፣ አምስት ስድስት ኮምፒውተሮች፣ አንድ ፕሪንተር ግን እንዲጠቀሙ ፈለኩኝ። ስለዚህ ይህንን resource share ላደርግ ነው ማለት ነው። Instead of ለእያንዳንዳቸው ፕሪንተር ከምሰካላቸው ማለት ነው። ያንን ለማድረግ ምን አደርጋለሁ? ኬብል ይዘረጋል። ከዛ በኋላ እዚህ ጋር አንድ hub ነገር ይኖራል። ከዛ በኋላ ምን ማድረግ ትችላላችሁ ማለት ነው? Connect ታደርጋላችሁ ማለት ነው። ስለዚህ multiple printer ከመግዛት ይቆጥባችኋል ማለት ነው። ይህንን ማድረግ የምትችሉበት mechanism ምን እየተባለ ይጠራል ማለት ነው? Networking ይባላል ማለት ነው። ስለዚህ networking ማለት ከአሁን በኋላ በደንብ understand እንድታደርጉት computer network ማለት is a mechanism by which we can connect computers ማለት ነው። አንዱን ኮምፒውተር ከሌላው ኮምፒውተር ጋር connect ማድረግ ማለት ነው። ነገር ግን connect ስናደርጋቸው እንደምታውቁት መቼም እንግዲህ በሳይንሱም ሆነ በ real በሆነ world ስታዩ connect ሲደረግ ቦታዎች አሉ። ለምሳሌ አሁን እንበልና አንድ ትንሽዬ office ውስጥ ያሉ ኮምፒውተሮች 10 ኮምፒውተሮች ከሆኑ እርስ በርሳቸው እዛው በኬብል ማገናኘት ትችላላችሁ። ተመልከቱ፣ ይሄ አንድ office ውስጥ ነው ያለው። ከዛ ከፍ ብሎ ደግሞ ሌላ office ውስጥ ያለው ኮምፒውተር እዚህ ጋር ማገናኘት ትችላላችሁ። አሁን እንበልና እነዚህን በጣም በቀላሉ ብነግራችሁ አሁን ወደ ካሊፎርኒያ የምትኖሩ ሰዎች ኢንግሉድ የሚባልና ሎስ አንጀለስ የሚባሉ ከተሞች አሉ። እነሱ ጋር ያሉ ለምሳሌ እዚህ አንድ office branch ቢኖረኝ፣ እዚህ ሌላ branch ቢኖረኝ እዚህ ጋር ያሉትን እርስ በርሳቸው አገናኛቸዋለሁ። The problem is ይሄኛውን branch ከዚህኛው branch እንዴት አገናኘዋለሁ ነው። ገመድ ልዘርጋ ብል it is really very heavy, you understand? Or ደግሞ እንበልና ገመድስ ለመዘርጋት ቢታሰብና ቢቻል እንዴት ነው connect የማደርጋቸው? ያ connections ምን ይባላል የሚለውን explain አደርግላችኋለሁ። በአንድ building ላይ ያለ connection፣ አንድ building ውስጥ እንበልና አንድ office ውስጥ ያለ connection local area network ወይም LAN እየተባለ ይጠራል። Local ነው ማለት ነው። በዛች area ላይ ብቻ ያለ connection ማለት ነው። ለምሳሌ እኔ ቤቴ ውስጥ 10 ኮምፒውተሮች ካሉኝና አንድ ፕሪንተር ካለኝ እሱም ፕሪንተር መጠቀም ብፈልግ ኔትወርክ መዘርጋት እችላለሁ። ያ ኔትወርክ ምን ይባላል? Local area network ይባላል። Local area ማለት ምን ማለት ነው? አንድ አካባቢ ብቻ ያለ ማለት ነው። አያችሁ፣ አንድ ቦታ ላይ፣ አንድ space ውስጥ ያለ፣ ትንሽዬ office ውስጥ ያለ፣ አንድ building ውስጥ ያለ ይሄ local area network ይባላል። ሁለተኛው ደግሞ በከተሞችንና ከተሞች metropolitan area የሚባል ማለት ነው። ሜትሮፖሊታን ማለት ከተማ ማለት ነው፣ ወይም ደግሞ ቦታ ማለት ነው። እና እነዚህን ሁለት የተለያዩ ቦታ ያሉትን ኮምፒውተሮች ማገናኘት ብፈልግ ደግሞ metropolitan area network የሚባል network connection አለኝ ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ አሁን የአንድ ከተማ ውስጥ ያለ የ health department ን፣ የ education department ን፣ የ finance department እነዚህን ላገናኛቸው ብትሉ metropolitan area network ትጠቀማላችሁ ማለት ነው። Now the problem is how can we connect computers from here to Washington DC? እዚህ ያለውን ዋሽንግተን ዲሲ ጋር ደግሞ connect ማድረግስ ብፈልግ ያ ደግሞ ምን ይባላል? Wide area network ይባላል ማለት ነው። በከተማ ውስጥ ከሆነ metropolitan area network ወይም MAN ይባላል። በአንድ building ውስጥ ከሆነ local area network ወይም LAN ይባላል። ከ building ኦች አልፎ ትልልቅ ከተሞችን ደግሞ ካጠቃለለ ምን እየተባለ ይጠራል ማለት ነው? WAN ወይም ደግሞ wide area network ይባላል ማለት ነው። በደንብ ይሁ እንግዲህ መጀመሪያ ምን ሆነ ማለት ነው? አንድ ኮምፒውተር ነበረች። ከዛ ሁለተኛ ኮምፒውተር ሲመጣ ማገናኘት ፈለጋችሁ ማለት ነው። አያችሁ፣ ይህ ማለት አዳምና ሔዋን እንደማለት ነው። Then we need to connect together። እነዛን connect አደረግን። ከዛ ኮምፒውተሮች እየበዙ መጡ። ሲበዙ የመጀመሪያው በአንድ building ውስጥ ብቻ ነበር የተወሰነው። ከዛ ወጣንና ወደ ከተማ ሄድን ማለት ነው። እንደምታዩት ተመልከቱ። እዚህ LAN አለን፣ እዚህ LAN አለን፣ እዚህ LAN አለን። እያንዳንዱ office LAN አለው። ከዛ metropolitan area network ተጠቅማችሁ connect ማድረግ ትችላላችሁ ማለት ነው። ይሄ methodology ወይንም ደግሞ ስሙ ነው እንደዛ የሚባለው። Okay, now ትልልቅ ከተሞችን ደግሞ እንበልና ዋሽንግተን ዲሲ ሊሆን ይችላል or ደግሞ ሎስ አንጀለስ ሊሆን ይችላል፣ wherever ማለት ነው ያሉ ከተሞችን ደግሞ ማገናኘት ወይም ደግሞ ሰፋ ያለ area cover የምታደርጉ ከሆነ wide area network ይባላል። Now the problem is what if I have computers in Ethiopia እና አፍሪካ፣ ሌላ ደግሞ Egypt ቢኖረኝ or ደግሞ ህንድ አገር ቢኖረኝ፣ ዋሽንግተን ዲሲ እና ሎስ አንጀለስ ቢኖሩኝ እንዴት ነው የማገናኛቸው? አሁን እንግዲህ ተመልከቱ እየሰፋ እንደመጣ ማለት ነው። ያኔ ምን introduce ተደረገ ማለት ነው? ኢንተርኔት የሚባል term ወይም ቴክኖሎጂ introduce ተደረገ ማለት ነው። ኢንተርኔት ማለት network of network ማለት ነው። አያችሁ፣ የኔትወርኮች ኔትወርክ ማለት ነው። የሚገናኙት በሳተላይት ነው። As you can see ይሄ signal ይልካል፣ ይሄኛው signal ይልካል። ከዛ እነዚህ communicate ያደርጋሉ ማለት ነው። እንዴት ነው communicate የሚያደርጉት? እንዴት ይተዋወቃሉ እነዚህ የተለያዩ ኮምፒውተሮች የሚለውን concept ማወቅ መቻል አለባችሁ። ለምሳሌ አሁን ባለፈው ጊዜ የጠየቀኝ ሰው ነበረ፣ እንዴት ነው IP address ን የማውቀው ብሎ ማለት ነው። IP address ማለት ምን ማለት ነው በራሱ? Okay፣ ይህንንም explain አደርግላችኋለሁ። እያንዳንዱ ኮምፒውተር ቤታችሁ ውስጥ ገብታችሁ የእያንዳንዳችሁን ኮምፒውተር IP address ብታዩት unique የሆነ IP number ተሰጥቶታል። ያ internet protocol ይባላል። Okay, IP address የሚባለው እሱ ነው። Internet protocol የሚባለው ማለት ነው። Unique የሆነ IP address አለ። ስለዚህ እነዚህ ነገሮች communicate አድርገው data ቸው properly move እንዲያደርግ የሚያደርግልን የትኛው ነው የላከው የትኛው ነው የተቀባይ የሚለውን ለማወቅ የምንጠቀምበት የእያንዳንዱ ኮምፒውተር IP address አለ። Okay፣ ይህንን ለማድረግ ምን እናደርጋለን ማለት ነው? የመጀመሪያው IP address እንጠቀማለን ማለት ነው። እንግዲህ እንደምታዩት ምን ምን ያስፈልገናል? እንግዲህ ተመልከቱ። ከምን መጣን? በጣም ትንሽ ከሆነች building ወጣንና ወደ ከተማ ሄድን፣ MAN ይባላል ብያቸዋለሁ። ከዛ ወደ ትልልቅ ከተሞች ሄድን፣ WAN ይባላል፣ wide area network። ከዛ በኋላ ወደ ክፍለ ዓለም መጣን ማለት ነው። አያችሁ፣ ይሄ ደግሞ ምን እየተባለ ይጠራል? ኢንተርኔት ይባላል ማለት ነው። Internet is nothing but is a network of network ማለት ነው። አያችሁ፣ ይሄ የኔትወርኮች ኔትወርክ ምን እየተባለ ይጠራል? ኢንተርኔት ይባላል ማለት ነው። ዋናው objective ግን ምንድን ነው ብትሉ ኢንተርኔት የምንጠቀምበት አሁን ቅድም ከነገርኳችሁ objective አያልፍም። File share እናደርጋለን፣ hardware share እናደርጋለን፣ application share እናደርጋለን፣ network gaming እንጫወታለን፣ voice over IP እንሰራለን። ያ ማለት መደወል፣ ስልክ መደወል ሁሉ እንችላለን ማለት ነው በኢንተርኔት። ያን ሁሉ ለማድረግ ምን ያስፈልገናል ማለት ነው? ኔትወርክ ያስፈልገናል ማለት ነው። ይሄን ለማድረግ ግን ምን ያስፈልገናል? እነዚህ ነገሮች connect ለማድረግ የመጀመሪያው እንዴት ነው የሚግባቡት? አንደኛው ኮምፒውተር ከሌላ ኮምፒውተር እንዴት ነው የሚስማሙት? ለምሳሌ እዚህ ታምሩ ቢኖርና እዚህ ጋር ደግሞ ዮሴፍ የሚባል ሰው ቢኖር እንዴት ነው የሚግባቡት ዮሴፍና ታምሩ ብንል አሁን ካላችሁት group ኦች ውስጥ ታምሩ ስሙን በመጥራት ነው communicate የማደርገው። You understand? ስለዚህ ታምሩና ዮሴፍ የሚግባቡት በስም ስም የሚባል ነገር አላቸው ማለት ነው። Unique የሆነ ID፣ you understand? ልክ እንደዚህ ሁሉ ኮምፒውተሮች እና አንደኛው ኮምፒውተር ከሌላ ኮምፒውተር ጋር የሚገናኝበት ይሄ ምን እየተባለ ይጠራል? IP ወይም internet protocol የሚባል address አለው ማለት ነው። Let me show you። ለምሳሌ እዚህ ጋር ትመጡና CMD ብላችሁ ትጽፋላችሁ። CMD ማለት command prompt ነው። ልክ ይሄንም ጽፋችሁ ይሄን ብላችሁ እንደዚህ ስታደርጉ ይኸው እዚህ ጋር ምን ይላል? ስማችሁን ያመጣና እንደዚህ ዮሴፍ ምናምን ይላችኋል። እዚህ መታችሁ IP config ብላችሁ enter ብትሉት የ IP address ኣችሁን በሙሉ ይነግራችኋል። ይታያችኋል። እዚህ ጋር የኔ IP address ይሄ ነው። ስለዚህ የእያንዳንዳችሁ የሰዎች IP address unique ነው ማለት ነው። Okay፣ በእርግጥ expose ማድረግ አይጠበቅባችሁም እንደዚህ አይነቱ ነገር ማለት ነው። ግን ምንድነው unique የሆነ number አለው ማለት ነው። ስለዚህ እኔ ለታምሩ በእኔ ኮምፒውተር message ስልክለት ከማን እንደተላከ ከየትኛው ኮምፒውተር እንደመጣ የታምሩ ኮምፒውተር ያውቀዋል ማለት ነው። Then የታምሩ ኮምፒውተር ደግሞ ወደ እኔ ሲልክልኝ ከየትኛው IP address ነው የመጣው የሚለውን test ማድረግ እችላለሁ ማለት ነው። Therefore computers are communicating each other by first having ምን በመኖራቸው ማለት ነው፣ address በመኖራቸው IP address ይኖራቸዋል ማለት ነው። The next step እኔና ታምሩ ምን ያስፈልገናል? Accessories ያስፈልጉናል። ተመልከቱ። እኔና ታምሩ አሁን እዚህ ጋር የዮሴፍ ኮምፒውተር አለ፣ እዚህ ጋር ደግሞ የታምሩ ኮምፒውተር ኢትዮጵያ ነው ያለው። Therefore ታምሩ እንግዲህ unfortunately I'm calling your name randomly ስላገኘሁት ነው። እና እዚህ ጋር አሁን ኢትዮጵያ ያለ አንድ ኮምፒውተር አለ፣ እዚህ ጋር ደግሞ ሎስ አንጀለስ ያለ አንድ ኮምፒውተር አለ። How they are communicating? የመጀመሪያው ምን ያስፈልጋቸዋል? IP address ያስፈልጋቸዋል። The next step ምንድነው የሚያስፈልጋቸው? Accessories ያስፈልጓቸዋል። Accessories የምንለው ሞደም ሊያስፈልግ ይችላል ከኢንተርኔት ጋር connect ለማድረግ። Router የሚባል አለ። ለምሳሌ አሁን እናንተ እንደውም እናንተ smartly ነው፣ እንደውም በተለይ አሁን እኔ በተለይ አሜሪካ የምንኖር ሰዎች effectively resource ኡን መጠቀም መቻል አለብን። ለምሳሌ አሁን እኔ ብነግራችሁ ቤት ውስጥ ብዙ ኮምፒውተሮች አሉ፣ ግን አንድ ሞደም ብቻ ነው ያለኝ። Understand? ምን ማድረግ ትችላላችሁ? አንድ router ትገዙና ይሄ router ምን ያደርግላችኋል? ወደ ተለያየ ኮምፒውተር ስም ስም ትሰጡታላችሁ። Guest የሚባል አንድ ስም ትሰጡታላችሁ። የኔትወርካችሁን ስም ማለት ነው። ወደዛ detail ውስጥ አንገባም። Okay። ከዛ በኋላ ደግሞ እዚህ ጋር የራሳችሁን ስም መስጠት ትችላላችሁ። ስለዚህ wireless ወይም WiFi connection፣ multiple WiFi connection create ማድረግ ትችላላችሁ ማለት ነው። Okay፣ ያን ለማድረግ ግን accessory ያስፈልገናል። Router የሚባል፣ ሞደም የሚባለው ከኢንተርኔት ጋር moderate የሚያደርግልን ማለት ነው። Okay፣ modulize የሚያደርግልን፣ ወደዛ detail ውስጥ ከገባን ትንሽ ከባድ ስለሆነ ማለት ነው። ዋናው ቁም ነገር ግን IP address ያስፈልገናል፣ accessory ዎች ያስፈልጉናል። Then እኔና ታምሩ ኢሜይል መጻጻፍ ፈለግን። እኔ የታምሩ website ላይ ገብቼ ያስቀመጣቸውን document ኦች ማየት ፈለኩኝ። ስለዚህ ምን ያስፈልገኛል ማለት ነው? Website ያስፈልጋል ማለት ነው። Web የሚለው ይሄ ነው። አያችሁት? Web የሚባለው website ከሚለው ነው የመጣው። Understand? Web ማለት ምን ማለት ነው? Web ማለት እኮ ድር ማለት ነው። እንደውም actually አንዳንድ ሰዎች ሲጠሩ በተለይ ጋዜጠኞች ሰምታችሁ ከሆነ ድህረ ገጽ ይላሉ። ድህረ አይባልም፣ ድረ ነው የሚባለው። ድረ ነው እንጂ ድረ ነው የሚባለው። ድህረ ማለት ወደኋላ ማለት ነው። ድረ ማለት ድር፣ የሸረሪት ድር ማለት እኮ ነው አይደል? ስለዚህ ልክ የተያያዘ ድር ማለት ነው። Website ነው የሚባለው ስሙ ራሱ። ስለዚህ ድረገጽ ያስፈልገናል ማለት ነው። Understand? So በዛ website አማካኝነት ነው communicate የምናደርገው። ያንን website access ለማድረግ ደግሞ ምን ያስፈልገኛል? Browse የማደርግበት tool ያስፈልገኛል። Okay፣ አሁን ለምሳሌ ያዮቢ አለ። ያዮቢ ላይ ግቡ ብዬ ስነግራችሁ ምንድን ነው የምታደርጉት? ወይ Internet Explorer ትከፍታላችሁ፣ ወይ Chrome ን ትከፍታላችሁ፣ ወይ Firefox ይኖራችኋል፣ or ደግሞ የፈለጋችሁትን ማለት ነው ከፍታችሁ ማየት ትችላላችሁ ማለት ነው። ስለዚህ ያ የምትከፍቱት መጀመሪያ ላይ የምትከፍቱት Internet Explorer ሊሆን ይችላል፣ FileZilla ሊሆን ይችላል፣ Chrome ሊሆን ይችላል። Okay, whatever browser you are using ምን ይባላል? እሱ browser ይባላል ማለት ነው። Therefore Internet Explorer፣ ካሁን በኋላ Internet Explorer፣ Chrome or ደግሞ Firefox or ደግሞ whatever የ browser you have፣ ያ ምን እየተባለ ይጠራል? Browser ይባላል። እነዚህን technical term ኦች መልመድ መቻል አለባችሁ። ስለዚህ አሁን እኔ ጋር ብመጣ ተመልከቱ። እዚህ ጋር መጥቼ Chrome ብዬ ስጽፍ ይሄ Chrome የሚለው ተመልከቱ፣ እዚህ ጋር ያለው ማለት ነው Chrome የሚለው፣ ከዛ Microsoft Edge የሚለው፣ ከዛ ሁለተኛ ደግሞ እዚህ መጥቼ Internet Explorer የሚል አለኝ። Internet Explorer የሚባሉት እነዚህ ነገሮች plus እዚህ ጋር መታችሁ Microsoft Edge በሁለተኛም አለው። እነዚህ ሶስቱ ምንድናቸው ማለት ነው? ለኔ ኮምፒውተር ላይ የተጫኑ browser ኦች ናቸው ማለት ነው። ምን ለማድረግ ነው የሚጠቅሙኝ? Browse ለማድረግ። Browser ማለት እኮ ማሰሻ ማለት እኮ ነው። አያችሁ? ስለዚህ አሁን እናንተ ለምሳሌ አንድ ጉግልን እስኪ or ያዮቢን ክፈቱ ብትባሉ Chrome የሚለውን ትከፍታላችሁ፣ browser ከፈታችሁ ማለት ነው። Okay, the next step ምንድነው የምታደርጉት? እዚህ ጋር መታችሁ ያዮቢ ብላችሁ ትጽፋላችሁ። Okay፣ ምን እያደረጋችሁ ነው ማለት ነው? Search ልታደርጉ ነው ማለት ነው። Search የሚያደርገው ምንን ተጠቅሞ ነው ብትሉ search engine ተጠቅማችሁ ነው። Okay፣ ስለዚህ browser ከፈታችሁ፣ ከዛ search ልታደርጉ ነው። Search የሚያደርግላችሁ ደግሞ engine ያስፈልጋችኋል። ለምሳሌ ጉግል፣ ለምሳሌ Yahoo፣ አያችሁ፣ እነዚህ search engine ነው የሚባሉት። Bing የሚባል አለ፣ okay፣ AltaVista የሚባል አለ። እነዚህ ሁሉ ምን እየተባሉ ይጠራሉ ማለት ነው? Search engine ይባላሉ ማለት ነው።
Understand እንድታደርጉልኝ እፈልጋለሁ። አሁን እንግዲህ ተመልከቱ፣ ኮምፒውተሮችን አገናኘን resource share ለማድረግ። ከዛ በኋላ አሁን እኔ ለምሳሌ የአዮቢ ላይ ያሉትን resource ኦች መጠቀም ፈለኩኝ። የአዮቢ ልበለው፣ እዚህ ጋር መጣሁና እንደዛ አደረግኩት። ስለዚህ ምን አደርጋለሁ ማለት ነው? እዚህ ጋር መጥቼ browser ከፍታለሁ። ከዛ search አደርጋለሁ። Search የማደርግበት ደግሞ engine ያስፈልገኛል ማለት ነው። ያ engine ምን እየተባለ ይጠራል? Search engine ይባላል። ግልጽ ነው። Okay፣ የአዮቢ.com የሚባል አለኝ። ይሄንን በደንብ explain አደርግላችኋለሁ። Google.com የሚባል አለ። Or ደግሞ እንበልና ለምሳሌ እንትን የአሜሪካ government company GOV ነው የሚባሉ ምን ማለት ነው? Domain names ማለት ምን ማለት ነው? Hostings ማለት ምን ማለት ነው የሚለውን explain አደርግላችኋለሁ ማለት ነው። በአጠቃላይ ግን አሁን እስካሁን ድረስ ያየነው ምንድን ነው ብትሉ የመጀመሪያ ነገር ኢንተርኔት የሚለውን ለማየት ሞክረናል። ኢንተርኔት ማለት ምን ማለት ነው? Network of network ማድረግ ማለት ነው። አያችሁ፣ በነገራችን ላይ ኢንተርኔት በራሱ ክፍል አለው። አንደኛው intranet ይባላል። አንዳንድ company ዎች ውስጥ internally አንድ company ውስጥ ካለው ኮምፒውተር ጋር information መቀያየር ከፈለገ ያ intranet ይባላል። Inside within company ማለት ነው። Intranet ማለት ኔትወርክ ነው፣ ግን internal ነው ማለት ነው። Extranet ደግሞ የሚባለው external expose የተደረገ፣ የአዮቢን አሁን ብትወስዱ extranet ነው። ልክ እንደዛ አለ ማለት ነው። እና አንድ company ውስጥ ብትገቡ company ሰው ሰራተኞች ብቻ የሚጠቀሙት website ይኖራል። ውጭ ሆናችሁ access ልታደርጉ ብትፈልጉ access የማታደርጉት ማለት ነው። ያ intranet ይባላል። Internal ነው፣ ለዛ company ብቻ የሚያገለግል ማለት ነው። ኢንተርኔት ከመምጣቱ በፊት ግን ኔትወርክ የሚለው concept ነው መጀመሪያ የመጣው። Resource ኦችን share ለማድረግ፣ ፋይሎችን share ለማድረግ፣ hardware share ለማድረግ፣ voice over IP ለመስራት፣ network game ለመጫወት፣ all this ማለት ነው ለማድረግ ኔትወርክ የሚለው concept መጥቷል ማለት ነው። ኔትወርኮች ደግሞ local ሊሆን ይችላል። ያ local area network ይባላል። በአንድ ከተማ ውስጥ ከተማ ከተማ የሚያገናኝልን metropolitan area network ይባላል። በጣም እየሰፋ ሲመጣ ደግሞ wide area network ይባላል። የኔትወርኮች ኔትወርክ እና በሳተላይት የምናገናኝ ከሆነ ደግሞ ያ ምን እየተባለ ይጠራል ማለት ነው? ኢንተርኔት ይባላል ማለት ነው። ይሄንን ለመጠቀም የምንጠቀማቸው tool ኦች አሉ፣ required የሆኑ ነገሮች ማለት ነው። አንደኛ የእያንዳንዱ ኮምፒውተር IP address ይኖረዋል። ስትገዙ IP address አለ ያ ኮምፒውተር unique የሆነ number ማለት ነው። አያችሁት? For example አንድ ሰው አንድን ሰው attack ቢያደርግ በ IP address ኡ trace ማድረግ ይቻላል። You understand? Accessories አሉት። Accessories ማለት ለምሳሌ ሞደም ሊሆን ይችላል፣ ኬብል ሊሆን ይችላል፣ የምትዘረጉት cable፣ router ሊሆን ይችላል፣ bridge የሚባል አለ። Okay፣ እነዚህ ነገሮች በሙሉ ይዘረጋሉ ማለት ነው። የተለያዩ አይነት ኬብሎች አሉ። Okay፣ ከዛ በኋላ አንድ ሰው አንድ ቦታ ሆኖ አንድን resource access ማድረግ ቢፈልግ ምንድነው ማድረግ ያለበት? ያ ሰው ያ እንትን የሚለው access የሚያደርገው ሰው ምን ያደርጋል ማለት ነው? Browser ያስፈልገዋል ማለት ነው። Website ያስፈልገዋል። ስለዚህ web ይከፍታል። ከዛ web ማለት ምን ማለት ነው? ድር ማለት ነው። Okay፣ ስለዚህ ኮምፒውተሮች ምን ሆነዋል ማለት ነው? ተቆላልፈዋል ማለት እኮ ነው። As you can see ተመልከቱ እንዴት ኮምፒውተሮች እንትን እንደሆኑ። ወደ ኢንተርኔት ስትመጡ ደግሞ በጣም በጣም complicated የሆነ ኔትወርክ ነው ያላቸው። አሁን let me show you፣ እዚህ ጋር አሁን መጥቼ ጉግል ላይ ልምጣና አሁን ቅድም እንደነገርኳችሁ ጉግል ምንድነው? Search engine ነው። Chrome ግን browser ነው። Okay፣ አሁን search ላደርግ ነው እዚህ ጋር መጥቼ ለምሳሌ ኢንተርኔት ብዬ ብፈልግ ተመልከቱ፣ ኢንተርኔት አልኩት። እዚህ image ላይ ልምጣና እስኪ ኢንተርኔት እንዴት እንደሆነ እንየው። እንዴት ዓለም እንዴት እንደተገናኘችና really እንዴት mess እንዴት complicated እየሆነ እንደመጣ ማለት ነው። ኢንተርኔት፣ okay፣ current network እንደዚህ ብላችሁ ብትፈልጉ ኔትወርኩን በሙሉ ያመጣላችኋል። Unfortunately I cannot see it. Okay, let me see, let me ኢንተርኔት ልበለው። ኢንተርኔት፣ okay። በዓለም ላይ ያለ ኮምፒውተር በሙሉ really really amazing በሆነ መልኩ connected ሆኗል። Yeah, this one might be the good thing. It will be exactly like this. ይታያችኋል አይደል? እንዴት connect እንደተደረገ። ስለዚህ በዓለም ላይ ያለው ኮምፒውተር ሁሉ እንደዚህ connect ከመሆኑ በፊት መጀመሪያ ሁለት ኮምፒውተሮች አንድ ኮምፒውተር ነበር። ከዛ ሁለት እየሆነ ሲመጣ resource share ማድረግ ስንፈልግ እንደዛ ነው የሆነው ማለት ነው። ስለዚህ ይሄ ጉግል የሚባለው search engine ነው ብያችኋለሁ። Search engine ያስፈልገናል ብያችኋለሁ። እንደገና ደግሞ Chrome ወይንም ደግሞ Internet Explorer፣ አለበለዚያ Edge የሚባለው፣ አለበለዚያ ደግሞ Firefox የሚባሉት እነዚህ ነገሮች ካሉ ደግሞ ምን እየተባሉ ይጠራሉ? Search engine ይባላሉ። Search browser ይባላሉ። Browser እና search engine እንዳትረሱ። Search engine የሚባለው Google.com፣ Yahoo.com፣ AltaVista.com ገብታችሁ search የምታደርጉበት፣ Bing.com ብላችሁ search የምታደርጉበት፣ search ለማድረግ የሚጠቅማችሁ ማለት ነው። Okay፣ ይሄ ነው እስካሁን ድረስ ያየነው ማለት ነው። ከዚህ በኋላ ያሉትን የሚቀጥለው ቪዲዮ ላይ እናያለን። Any ጥያቄ ካላችሁ you can ask.